በቅድሚያም የተንዛዛ አሰራር ሀገሪቱን ለሙስና እያጋለጣት በመሆኑ ለዚሁ ሊዳረጉ የሚችሉ አሰራሮች በፍጥነት ሊታረሙ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ።
የተንዛዛ አሰራር ጉቦ ሰጪን ይፈጥራል። ጉቦ ሰጭ ጉቦ ተቀባይ ይፈጥራል። ጉቦ ተቀባይ የተንዛዛ አሰራር ይፈጥራል። Vicious circle ነው፣ አንወጣው። ጉቦኞች፣ ሌቦች ባሉበት ሀገር ውስጥ ስለ ኢኮኖሚ እድገት ብቻ ሳይሆን አብሮ መኖርም አስቸጋሪ ነው። በነገራችን ላይ ከጥያቄ ጋር ትስስር ባይኖረውም TPLF ጋር በነበረን ውጊያ፣ ወደዚህ በነበረን ውጊያ የብዙ ወታደሮች ኮማንደሮቻችን፣ ብርጌድ አዛዦች፣ ጦር አዛዦች account እየጠየቁ ብር ይልኩ ነበር። አንድ የሌብነት ላይ ስትበላሽ ውጊያ ውስጥ ትጠቀምበታለህ። አሁንም TPLF ኦች የእኛን ጀነራሎች account ይጠይቃሉ ብር ለመላክ። ዛሬ የእኛም ጀነራሎች account ኦች ይታያል። የእነሱም transaction ያው እዚህ ባሏቸው ሰዎች ስለሚያደርጉት ይታያል። ወግድ የሚሉ ግለሰቦች አሉ። ይቻል ይሆን ወይ የሚሉ ሰዎችም አሉ። ስለዚህ ዋና እየዋኙ የሚሻገሩ ሰዎች ኢትዮጵያ ውስጥ እዚህም እዚያም እየታዩ ነው። ሌብነቱ ግን ቅጥ የለውም። ድሮ እናቶቻችን ሳንቲም ሱቅ ቤት ተልከን ስንመለስ መልሱን ጉበን ላይ ያስቀምጣሉ። ጉበን ማለት የበሩ ላይኛው ክፍል ብዙም ጭቃው ስለማይሸፍነው እየቀደዱ ያስቀምጣሉ። ክፉ ክፉ ልጆች በርጩማ ላይ ይወጡና ከጉበን ላይ 10 ሳንቲም 15 ሳንቲም ይወስዳል። ይሄ ችግር ኢትዮጵያ ውስጥ በስፋት አለ። ትክክለኛ concern ነው ፕሮፌሰር ያነሱት። ካልተረባረብን ያጠፋናል።
ሌቦች የዘረፉትን ገንዘብ ሳይበሉት እንደሚሞቱ ተረድተው ከዚህ ተግባራቸው ሊታቀቡ ይገባል ብለዋል ጠቅላይ ሚኒስትር አብይ አህመድ።
የሚያሳዝነው ነገር ግን በተደጋጋሚ እንዳልኩት ሌቦች ሀብት አከማችተው ሳይበሉት እንደሚሞቱ እያየን፣ ሌቦች ሀብት አከማችተው ልጆቻቸውን ከሐሺሽ መታደግ እንደማይችሉ እያየን አሁንም እንሰርቃለን። ሌቦች ልነግራችሁ የምፈልገው ነገር ብር ታከማቻላችሁ እንጂ አትበሉትም። አፍሪካ ላይ ያከማቸ የትኛውም ሌባ አልበላውም፣ ሌላው ነው ሲሳይ የሆነው። የእኛዎቹ ግን ችግሩ ውስኪ እንደ ውሃ የሚጠጣ አሺሽ የሚያንቆረቁር ልጆች ያሉት ሌቦቹ ቤት ውስጥ ነው፣ ያልተገባ ሀብት ስለሆነ። አሁን የህጉ ምናምን ትተን ስለ ራሳችሁ ቤተሰብ ስትሉ እጃችሁን ከሌብነት መጠበቅ ያስፈልጋል።